ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 16 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ መስከረም 16 ቀን 298 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
አድማጮቻችን፣ በዛሬ የኪነ ጥበብ ዝግጅታችን የግጥም መድብል ፕሮግራማችን ይቀርባል። በቅድሚያ የመንጋው ጉዞ በሚል ርዕስ በስላቅ የቀረበ አጭር ትረካ እናሰማለን። በቅድሚያ ዜና።
ዛሬ የ2013 የደመራ በዓል በመላው ኢትዮጵያ ተከብሯል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለመስቀል በዓል አደረሳችሁ እንላለን። የሃጫሉ ሁንዴሳን ግድያ ተከትሎ በኦሮሞ የተለያዩ አካባቢዎች በተፈጸሙ ወንጀሎች ላይ ሲካሄዱ የነበሩ ምርመራዎች መጠናቀቃቸውን የፌዴራልና የኦሮሞ አቃቢ ሕጎች በጋራ በሰጡት መግለጫ ገልጸዋል። በተሰጠው የጋራ መግለጫ በ488 የክስ መዝገቦች 5728 ግለሰቦች ክስ የተመሰረተባቸው ሲሆን ከነዚህ ውስጥ 3377 የሚሆኑት ወንጀላቸው ከፍተኛ በመሆኑ በፌዴራሉ አቃቢ ሕግ አማካይነት የሚከሰሱ መሆናቸውንና 2351 የሚሆኑት ደግሞ በኦሮሞ አቃቢ ሕግ የሚከሰሱ መሆናቸው ተነግሯል። የክስ መዝገብ ከተከፈተባቸው መካከል 63 የሚሆኑት በሐረር ውስጥ ከፈረሱ ሐውልቶች ጋር በተያያዘ በሽብር ሕጉ መሰረት ተጠያቂ የሚሆኑ ናቸው። ከአርቲስቱ ግድያ በኋላ በኦሮሞ በአሸባሪዎች በተሰነዘረ ጥቃት የ163 ሰዎች ሕይወት ማለፉና 360 ሰዎች የአካል ጉዳት የደረሰባቸው መሆኑ እንዲሁም ከ4 ቢሊዮን 673 ሚሊዮን ብር በላይ ንብረት መውደሙን በምርመራ የተጣራ መሆኑ ተገልጿል። ከሰኔ 22 ቀን 2012 እስከ መስከረም 8 ቀን 2013 ድረስ በቤኒሻንጉል ጉሙዝ በመተከል ዞን በጉባ ወንበራና ቡለን ወረዳዎች እስከ 150 ሰዎች መሞታቸውንና እስከ 50 የሚደርሱ ሰዎች የአካል ጉዳት እንደደረሰባቸው በጥናት መረጋገጡን በአካባቢው የሚንቀሳቀሱ ሶስት ፓርቲዎች ገልጸዋል። በተያያዘ ዜና አርብ መስከረም 15 ቀን በተደረገ ግምገማ የዳንጉር ወረዳ የሰላም ግንባታና ጸጥታ ጽሕፈት ቤት ኃላፊ የነበረ ግለሰብ በቁጥጥር ስር የተደረገ መሆኑን በአካባቢው የተሰየመው ኮማንድ ፖስት አስታውቋል። ግለሰቡ በቁጥጥር ስር ለመዋል ያበቃው በአካባቢው የአሸባሪዎች ጥቃት ሊደርስ እንደሚችል የሚገልጽ መረጃ ከቀበሌው ሊቀመንበር አግኝቶ መረጃውን ለሚመለከተው የጸጥታ ኃይል ኃላፊዎች ባለማስተላለፉ ነው ተብሏል። ከዚህ በተጨማሪም መስከረም 14 በዳንጉር ወረዳ በዝገት ቀበሌ ከተካሄደው የአሸባሪዎች ጥቃት ጋር በተያያዘ የጸጥታ ኃይሎች በወሰዱት እርምጃ 8 ታጣቂዎች መገደላቸው ተነግሯል። መቀሌ የመሸገው የወያኔው ቡድን ባለስልጣኖች ሰሞኑን በተለያዩ ሚዲያዎች በሰጡት መግለጫ በስልጣን ላይ ያለው የብልጽግና ፓርቲ የስልጣን ዘመኑ መስከረም 25 ቀን ስለሚያበቃ ህጋዊ ሆኖ ሊቀጥል እንደማይችል ገልጸው በዚህ አካል የሚወሰነውን ማንኛውንም ውሳኔ የማይቀበሉ መሆናቸውን አስታውቀዋል። ባለስልጣኖቹ በተለያዩ የትግራይ ሚዲያዎች በሰጧቸው መግለጫዎች ከሁሉም የተወጣጣ መድረክ ተፈጥሮ ችግሩ እንዲፈታ ካልተደረገ ኢትዮጵያ ትበታተናለች በማለት ትግራይ የመገንጠልን ምርጫ እንደምትወስድ እያበሰሩ ናቸው። ከዚህ በተጨማሪም በስልጣን ላይ ያለው አገዛዝ መስከረም 25 ስልጣኑ ስለሚያበቃ ህዝቡ የአመጽ እንቅስቃሴ እንዲያደርግና ወታደሩም መፈንቅለ መንግስት አድርጎ ህገ መንግስቱን እንዲያስከብር ጥሪ እያደረጉ ይገኛሉ። ከ27 ዓመት በላይ በስልጣን ላይ ተቀምጦ መላውን የኢትዮጵያ ህዝብ ሲያሰቃይ የነበረውና ዳግም ወደ ስልጣን ለመመለስ የሚቃዠው የወያኔ ቡድን አጣብቂኝ ውስጥ ገብቶ ወደ ሞት አፋፍ እየሄደ ሲሆን ይህ እስከሚከሰት ግን በርካታ ዜጎችን ለሞትና ለአካል ጉዳት የሚዳርጉ የሽብር ተግባሮችን በስፋት እያካሄደ መሆኑ ይታወቃል። የዓለም የጤና ድርጅት በቅርቡ በሰጠው መግለጫ ሁነኛ የሆነ የኮሮና ቫይረስ መከላከያ ክትባት እስኪገኝ ድረስ በዓለም ዙሪያ 2 ሚሊዮን ሰዎች ሊሞቱ እንደሚችሉ ግምታዊ አስተያየት ሰጥቷል። በአሁኑ ወቅት በዓለም ዙሪያ በበሽታው የሞቱት ሰዎች ቁጥር ወደ 1 ሚሊዮን የተጠጋ ሲሆን በሚቀጥሉት ወራት ይኸው ቁጥር እየጨመረ እንደሚሄድ ይገመታል። ባለፉት ጥቂት ወራት የተገኙ የተለያዩ ክትባቶች ሙከራ የተካሄደባቸው ሲሆን አስተማማኝ የሆነ ክትባት እስኪገኝ ድረስ ጊዜ እንደሚወስድና ደሃ ለሆኑ አገሮች የመዳረሱ ሁኔታም ውጣ ውረድ ያለበት መሆኑ ተገልጿል። አርብ መስከረም 15 ቀን በተሰጠው የጤና ሚኒስቴር መግለጫ 486 በበሽታው እንደተያዙና 7 ሰዎች እንደሞቱ ተገልጿል። በዚህ ዕለት የተሰጠው መግለጫ በአገሪቱ የተያዙትን ሰዎች ትክክለኛ ቁጥር አይገልጽም የሚሉ ክፍሎች የበሽተኞች ቁጥር የቀነሰው የምርመራው መጠን በመቀነሱ ነው ይላሉ። በነሐሴ መጨረሻና በጳጉሜ ውስጥ የላብራቶሪ ምርመራዎች ከ25,000 በላይ መድረሳቸው ሲታወቅ በአርብ ዕለት የተደረገው ምርመራ ግን 7227 ብቻ ነው። በሌላ ዜና እስከ አርብ መስከረም 15 ቀን ብቻ ከኮሮና ቫይረስ ጋር በተያያዘ በአፍሪካ 1,439,657 ሰዎች በኮሮና ቫይረስ የተያዙ ሲሆን 34,706 የሚሆኑት ሕይወታቸውን አጥተዋል። ከአሜሪካና ከሌሎች የዓለም ክፍል ጋር ሲወዳደር በአፍሪካ የኮሮና ጥቃት አነስተኛ ነውም ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ወጋሽ የክፉ ወቃቲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማዕት አጋልጦ የሚሰጠው የእልቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
የመንጋው ጉዞ። ምዕራፍ 1። መንጋው በዋቆ ጉቱ ጎዳና አድርጎ ቁልቁለቱን ተያያዘው። ያልታጠበና በላብ የተጠመቀ ገላዎች ሽታ የፍርሃትና ጥላቻ ጠረን ያወደው ሆኖ አካባቢው ቀርንቷል። ሞት ለነፍጠኛ ጩኸት ተስተጋባ። መንጋውም አጓራ። የዛሬው ምድብ ሰልጣኝ ፈይሳ ገርባባም ወደ አሰልጣኙ ዶክተር ደምስ ደሬሳ ጠጋ ብሎ ከመንጋው እኩል ሩጫውን ሊያደርግ መጣሩን ቀጠለ። በሩቁ አንድ ሰው ከታዋቂው ሯጭ ኡሴን ቦልት በፈጠነ ሲሮጥ ይታያል። ዶክተር ደምስ ጠዋት ጠዋት መሮጥን ከሚኒሶታ ጀምሮ የለመደው ነውና ከመንጋው እኩል መሮጥ አልከበደውም። እንደገና ራሱን በአድናቆት ነቀነቀ። በያያ ጉለሌ በተመሰረተው የሼክ ጃራ ፖለቲካ ትምህርት ቤት ሰልጣኝ ቄሮዎች በተጨባጭ በየሁለት ሳምንቱ ነፍጠኛ አደንን ጭብጥ ይይዙ ዘንድ የሚዘጋጀው የነፍጠኛ አደን ልምምድ ብዙዎቹን እንደረዳ ተገንዝቧል። በትምህርት ቤቱ ስንት ቆየህ? ሲል ሞግዚት የሆነለትን ፈይሳን ጠየቀው። ፈይሳ ትንፋሹ ቁርጥ ቁርጥ ቢልም ጠንክሮ መለሰ። ስራ ስላለኝ የ4 ወር ኮርስ ውስጥ ነው የገባሁት። እስካሁን ምን ተማርክ? በመጀመሪያው ወር ሜንጫና ገጀራን መጠቀም ተምረናል። ስለ ጠመንጃ ተኩስም መለስተኛ ስልጠና ሰጥተውናል። አማራን፣ ትግሬን ከየመን መምጣቱንም ገልጸውልናል። ከዚያስ? ዋናው የፖለቲካ ትምህርቱ ነው። ነፍጠኛ ያበላሸውን ታሪክ አርመውልናል። ኦቦ ሌንጮ ከመቀየራቸው በፊት የጻፉትን ታሪክ ዶክተር በቀለ ገርባ አርመውና ከዛሬ አገናኝተው ሲያቀርቡልን፣ ዶክተር ሕዝቅኤል ደግሞ ስለ ወላጆቻችን አመጣጥ የሳምንት ተከታታይ ኮርስ ሰጥተውናል። ርዕሱ ከባህር መውጣታችን በነፍጠኛው ላይ የሰጠን ብልጫ ነው። ርዕሱ በጣም ነው አይናችንን የከፈተልን። ስለ ገዳስ ምን አስተማሯችሁ? ስለ ገዳ በሰፊው ያነቁን ፕሮፌሰር ጋቢሳ ሲሆኑ ግሪኮች በስውር ወለጋ ገብተው የገዳ ስርዓትን ቀርተው ወስደው ዴሞክራሲ በሚል የራሳቸው አድርገው ዓለምን እንዳወናበዱ አጋልጦ አስተምሮናል። ጥሩ ነው፣ ጥሩ ነው አለ ዶክተር ደምስ። ህንደኬ ቻልቱ የታላቁ እስክንድር ገዳን ሊቀዱ የመጡትን ሰላዮች ሁሉ በየኬላው ይዛ እስክንድር ይህን ወደፊት እንዳይሞክር አስምላ ነበር የለቀቀችለት። ችግሩ ግማሽ አማራ የሆነ መሪ መጣና ጥበቃው ሲዝረከረክ የግሪክ ሰላዮች ገብተው ገዳን መነተፉንና በዓለም የመጀመሪያዎቹ ዴሞክራት ሆንን ብለው እነሱ ተመሰገኑበት አለ ዶክተር ደምስ። አማራውም ውጮቹም ብዙ ቅርስ እንደሰረቁን ተነግሮናል።
አለ ፈይሳ። እንዴታ ሲል ዶክተር ደምስ በቁጣ ስሜት መለሰ። ፊንፊኔንም ሰርቀውን አዲስ አበባ ላሉ ኢዜማ የተባለው ሳይቀር ይህን አምኗል። ነፍጠኞች ዴሞክራሲ ዴሞክራሲ ሲሉ ዛሬም ገዳ ገዳ ማለትን አልቻሉም። ፊደል፣ ሳይንስ፣ ቁጥር፣ ቡዴና፣ አፈርሳታ ወዘተ ሁሉም የኦሮሞ ግኝት ነበር። ወጣቱ ይህን አውቆ ነጣቂዎች ላይ መነሳት አለበት። ይሄው ዛሬ አማርኛን እያጫጫን ቋንቋችንን እያፋፋን ነው። ይህ የሚሮጥ ነፍጠኛ ወደ መራራ መንገድ እንዳይታጠፍ ቢያግዱት ጥሩ ነበር። ፈይሳም በደቀ መዝሙርነት እምነት የትም ቢገባ አያመልጠንም ሲል ተናገረ። ዶክተር ደምስም ሳቅ እያለ አይ ጎዳናው ብዙም አይወስድምና ሩጫውና ልምምዱ ሳይስፋፋ ወዲያውኑ እንዳይቋረጥ ብዬ ነው አለው። ዶክተሩ እንደፈራው ሳይሆን ሯጩ ወደ ቀኝ ወደ አራርሳ ጎዳና ታጥፎ ሸመጠጠ። የብሔረተኝነት ቁስ አካላዊ ይዘት በሚል ዶክተር ዲማ የሰጡን ትምህርት ግን ከበደን ሲል ፈይሳ አማረረ። ምን ነው እንደለመደው ፉት እያለ ደክሞት እየመጣ ነው? ፈይሳ በዚህ ቢስማማም አለቃ የሚባሉትን በሱ ደረጃ ማማት መተቸት የሚያዋጣ አልመሰለውምና አይ ይህ ቁስ አካል የሚባለውን በደርግ ጊዜም አልተማርኩትም ነበር ብሎ ሸርተት አለ። ቁስ አካልና ዲያሌክቲክስን ካልጨበጣችሁማ የኦሮሞ የበላይነትን ለመረዳት ያዳግታችኋል አለ ዶክተር ደምስ። ጽንሰ ሐሳቡ ውስብስብ ነው። ከካርል ማርክስና ሌኒን በፊት የነበረ ነው። አለቃችን በመደመር መጽሐፍ ጨረፍ አድርጎታል፣ ግን አላስፋፋውም። መደመር የተባለው በተወሰነ ደረጃ ይህን ጽንሰ ሐሳብ ሊያንጸባርቅ ቢጥርም የብልጽግና ወንጌል ሃይማኖታዊ ተጽዕኖ ውስብስብ አድርጎታል። ብዙ ምርምርና ጥናት ያሻዋል፣ ግን ቁልፍ ሐሳብ ነው። አንዳንዶች ኮሚኒስት አስተሳሰብ ነው ሲሉ አስፈራርተውናል። ስለነዚህ ለደህንነት ኃላፊዎች እንደነገርክ ተስፋ አለኝ። በመስማማት ፈይሳ ራሱን ነቀነቀ። እረፍት የለሹ ሩጫ በጣም አዳክሞታል። ደቦ እንደምታውቅ ተስፋ አለኝ አለ ዶክተር ደምስ። እሱ እኮ ነው ኮሙኒዝም የኛ ወላጆች ድሮ የደረሱበት። ደቦ ማለትም ትብብር፣ ጋራነት፣ አብሮነት፣ ተካፍሎ መብላት፣ ጠላት ላይ መጽናት፣ አለመለስለስ፣ አለመደባለቅ። ገዳ እኮ ቁልጭ አድርጎ ያስተምረናል። ሯጩ ሰው ወደ ቄስ ጉዲና ጎዳና ታጠፈና ላጥ አለ። ቢሆንም መንጋው እየደረሰበት መምሰሉ አልቀረም። የሚካሄደው ፍጅትና ጥቃት አንደምታው ምንድን ነው ሲል ፈይሳ ጠየቀ። መንጋው ሰልፍ ጊዜ አሰልጣኙም መምህሩን ሁሉን መጠየቅ ይፈቅዳል ተብሏልና አምኖታል። ክፉ ጥያቄ አቅራቢዎች ግን በመምህሮቹ እየተጋለጡ ደብዛቸው መጥፋቱን ብዙዎች ገና አልሰሙም። በቅድሚያ አለ ዶክተር ደምስ፣ ፍጅት የደረሰው በኦሮሞ ላይ ነው የሚለውን መስመር መግፋት ዋና ነው። ጅል ነፍጠኞችም ይህን እያስተጋቡ ናቸው። ዋናው እቅድ አማራን መፍጀት፣ ከከተሞች ማባረር፣ ከሌሎች ማናከስ ነው። ይህን መናገርና መግለጽ አያስፈልግም ነበር፣ ግን እኛም ዘንድ መሀይም በርክቷልና ያ ሽመልስ የሚባል ወደል በይፋ ለአማሮቹም ነገራቸው። ጮሌው አለቃችን ግን ይህን ሊክድና ሊያስረሳ ሊያደናግር ሰፊ እንቅስቃሴ ጀምሯል። ኢትዮጵያ ኢትዮጵያ እያለ ያስቸገረውን ክርስቲያን ጉራጌም እየቀጣ ነው መሆኑን በእኔ ጠላት ማን ነው የቅርብ ጊዜ ወዳጅስ ብዬ በጻፍኩት መማሪያ ሳትማሩት አልቀራችሁም። መንጋው ሜንጫውን ይዞ ሲተም ደግሞ አማራውን ብርክ ያስይዘዋል፣ ብትንትን ያደርገዋል። በዘዴ የጠረነፍናቸው አማራ ምሁሮችም ትግል በሰላም በምርጫ ካርድ ብቻ ብለው አማራውን አዘናግተውልናል። ሰብአዊ መብት ጥሰቱ ዓለምን ጉድ እያሰኘ እነ አለማየሁን ተውና አልበሉኝ ባዮች ጉዶችም አንድም የሰብአዊ መብት ረገጣ የለም ብለው እየተከራከሩልን ናቸው። ምን ያህል እየተከፈሉ ይሆን ብዬ እኔም መገረሜ አልቀረም። የአለቃችን መደመርና የብልጽግና ወንጌል ስራቸውን እየሰሩ ናቸው። በትዕግስትና በስልት አማራውን እናደባየዋለን። የፍጅቱ ግብና ይዘት የብቻ ነው አለ። በዚህ አንጻር አማራ ልዩ ኃይልን ለማምከን የተወሰደው እርምጃ በእርግጥም የሚደነቅ ነው ሲል ፈይሳ አይኑን እያቁለጨለጨ ተናገረ።
አይገርምህም? አለ ዶክተር ደምስ ምንም የመገረም ፊት ሳያሳይ። በአፍንጫችን ስር አማራን ሊያደራጅ ጀነራሉ ሲነሳ ባጭር ቀጨ ነው። የወልቃይት ጠበቃ ነኝ ሲል የተደመጠው ኮሎኔል ሳይቀር እንዲያወግዘው አደረግን። መጋዦቻችንም ሕግ መከበር አለበት ሲሉ ባረቁ። ትልቁ ስልታችን ነፍጠኛውን በራሱ ማስጠቃት መቻላችን ነው። አንዳንድ ያልተማሩ መሪዎቻችን ለምን አማራ ሴት ያገባሉ ብለው ብስጭት ያሰማሉ። የአገሩን ሳር በአገሩ በሬን ግን አልተረዱም። አንድም የረቀቀ ማደናገሪያም ነው። ጠይቅ ይመለስልሃል ብሏል መጽሐፈ ቁልቁሉ። አጼው በቁቢ ተርጎም ሲባል እምቢ ማለታቸው ታሪክ ነው። አማራውን ማኮላሸት ዋና መርሃ ግብራችን ነው። ገባህ? ፈይሳ ብዙ ጥያቄ ቢኖረውም ዝም አይነቅዝም ያዋጣል በሚል ገብቶኛል ሲል በፍጥነት መለሰ። ጽንፈኞቹ አንድነት ታሪክ የለንም ቢሉም ሁሉንም ሕዝብ አንድ የሚያደርገው ሐቅ ግን ፈሪ ለእናቱ የሚለው የጋራ እምነታቸው መሆኑ ነው። በአገሪቱ በሞላ ብሔር ሳይለይ ፍርሃት ሰፍኗል። አድርባይነት እንደ ውሃና መብራት ለሰኮንድም ሳይጠፋ ነግሷል። ባህር ሳለን ከባህር ኤሊና አዞ ጋር ወዳጅ ሆነን ቆይተናልና ሁሉንም እንዳመጣጡ ብልህ አስተናጋጅ ነን ባዮቹ ጽንፈኞች ከወዲሁ የድል ባለቤት ነን እያሉ መሆኑን ሁሉም ታዝቧል። መንጋው የሚያሳድደው ሰው መጥቆ ወደ አቤቤ መንገድ እጥፍ አለና ኡሴን ቦልትን በሚያስንቅ ፍጥነት መንጋውን ወደ ኋላ ጥሎ ፈረጠጠ። ሳይያዝ ከደረሰ ወደ ኢብሳ ጎታማ ጎዳና ሊገባ እንደሚችል ሁሉ ያውቃል። የኢብሳ ጎዳና ደግሞ ሁሉም ስምና አቅጣጫ ጥቆማ በጣሊያንኛ ስለተጻፈ አቅጣጫ መያዝና መከተል ከባድ መሆኑን ሁሉም ያውቃሉ። ዶክተር ደምስ ወጣቱ ፈይሳ ሲያለከልክ አየ ሰማና፣ አይዞህ ፈተናውን ከጸናህ ታልፈዋለህ አለው። መሮጥ ማሳደድ ካልቻልክ ግን ብቁ የመንጋ አባል አትባልም። ብዙዎች ለምለም መንጋ መሆን በቀላሉ መደንቆር ብቻ የሚጠይቅ ይመስላቸዋል። ይሳሳታሉ። መንጋነት ሩጫ ይጠይቃል፣ ድካም። ሜንጫን ከሕፃን አንገት ማገናኘት ቀላል አይደለም። መንጋነት ብቃት ይጠይቃል። ብቃት አልባ መሆን አይቻልም። ስለዚህ ይህን ሩጫችንን መወጣት መቻል አለብህ። ችሎታ ያላቸው ሯጮች ሁሉ የእኛ ልጆች መሆናቸው አጋጣሚ አይደለም። መንጋ ከተራ ሰው የተለየ ነው። ሕሊና በሚል አይተበትብም። ደሞ ገና ሳይፈስ የማሽተት ችሎታ አለው መንጋ። የሚሰደደው ሰው ፍጥነት በመጨመሩና ወደ ሞቲ ጎዳና ሊገባ በመቃረቡ ሁለቱም በስጋት ዝም አሉ። የሞቲ ጎዳና ታሪክ ብዙና ውስብስብ ነው። ምዕራፍ 2። ፈይሳ ድክም ድክምክም ብሎታል። ማረፍ ይቻላል ብሎ እንዳይጠይቅ ቄሮነት ከበደህ እንዳይባል ፈራ። ቦርጫሙ የቄሮ አለቃ በመንጋ ሩጫ መች ተካፍሎ ያውቃል በሚል በሆዱ አሽሟጠጠ። በሞቲ ጎዳና ባሉ መሸታ ቤቶች ያልጠነበዘ የቄሮም የመንጋም መሪ እንደሌለ ሁሉ ያውቃል። ይህን የኃጢአት ሰፈር ደርግ ርዕዮቱን አክሮ የካፒታሊዝም ጎተራ በሚል ቢያፈርሰውም ወያኔ ግን አሻሽሎ እንደገና ገንብቶት አዲስ አበባ ብርቅ የሆነባቸው ገገማ ወያኔዎች ቀን ማታ የሚጠናበዙበትና የሚዳሩበት ሆኖ 27 ዓመት ቆይቷል። ጠቅላይ ሚኒስትር ተብዬው ኮሎኔል ራሱ ደብሪቱ የምትባል ደንደን ያለች የአጋሮን ሴት ወሽሞ መሆኑን በማወቋ ሚስቱ ፓስተሮች ጋር ከሳው እነሱ እንዳናገሩት እንደገሰጹትም ይነገራል። እገሌ ነኝ ያለ ቄሮ ወይም ወደል ዘረኛ ሞቲ ጎዳናን አላውቅም ሊል አይጠበቅም።
ታከለ ኡማ ስንቱን ቤት ሲያፈርስ በሞቲ ጎዳና አንዲትም ቤት ንክችም አላደረገ ተብሎ መታማቱ ይታወቃል። ሯጩ ሰውዬ ሞቲን ትቶ አሳዘነው ባይሳን ጎዳና ይዞ ፈረጠጠ። መጽሐፈ ቄሮን ከልሰሃል ሲል ዶክተር ደምስ ጠየቀ። በሚገባ እንጂ ሲል ፈይሳ በኩራት መለሰ። 15ኛውን ምዕራፍ እስቲ ውረድልኝ አለ ዶክተር ደምስ። ፈይሳ በልቡ እፎይ አለ። ረጅም ምዕራፍ አይደለምና ደስ አለው። በድሮ ጊዜ ዶክተር ሰናይ ልቄ የተባለ ተማሪዎቹን እስቲ ከማኦ መጽሐፍ ገጽ 150 ድገምልኝ ብሎ ያስጨንቅ ነበር የተባለው ትዝ አለው። መጽሐፈ ቄሮ ምዕራፍ 15 ብሎ ጀመረ። ስድስት ራስ ያለው እሳት የሚተፋ ደራጎን ከወደ ምዕራብና ሰሜን ብቅ አለ። ከባህር የወጡት ፍጥሮች ሁሉ ጉዳሉ። እሳቱን ሲያዩም ራዱ። ልጆቻችንን ሊያነድብን ነው ብለው ሰጉ። አውሬው ግን ማንንም አልተተናኮሰም ነበር። ሲኦል መሬት ወርዶ ሊውጠን ነው ሊሉ ሰጉ። ከባህር የወጡት አለቃ ሆኖ የተሰየመ ጋቢሳ የሚባል ፍጡር ነበር። ልጆቼ ሆይ አለ። ይህ ደራጎን ዛሬ ባይሆን ነገ፣ ነገ ካልሆነ ከነገ ወዲያ አድብቶ ይበላናልና ከወዲሁ የመኝታውን ጊዜ አውቀን ጠብቀን በተኛበት መግደል አለብን አላቸው። ከባህር የወጡትም ሳይነካን በሚል አጉረመረሙ። 77 መናፍስት የሰፈኑበት ጋቢሳም ተቆጣና ከወደ ጉያው መጽሐፍ አወጣ። ይህን መጽሐፍ ከሱ ውጭ ማንም ሊከፍት የሚችል አልነበረም። በሬቻ ደማቅ ቀለም አባገዳ ቢሊሱማ የሚል ተጽፎበት ነበር። ልክ መጽሐፉን ሲከፍተው ሰማየ ሰማያት ተከፈተና ዶፍ በመሬት ላይ ወረደ። መጠለያ ሳታዘጋጅ ዶፍን አትድፈር፣ ዋና ካልቻልክ ገስካሽ ወንዝን ለማለፍ አትዳፈር። ቢሊሱማ የገዳ ልጆችና የባህር ፍጥሮች ዕጣ ነው። አራዊትን ቀጥቅጦ መግዛት የባህር ውልዶች ግዴታም ነው። አንተው ገድለህ አንተው ሙሾ ስትደረድር ብልህ ትባላለህ። እሷው ሞታ እሷው መርዶ ስትጠራ የገዳ ወይዘሮ ጊፍቲ ኦሮሞ ሁሉን ታስንቃለች። ብራቮ አለ ዶክተር ደምስ ተደስቶ። ሚስጥሩ ግን ገብቶሃል? አንዳንዱ ከባድ ነው አለ ፈይሳ። ቀስ በቀስ ነው የሚገለጥላችሁ ብለውናል አስተማሪዎቹ። ትክክል አለ ዶክተር ደምስ። ሕዝብ ከባህር ሲወጣ ሰላማዊና ርህሩህ ነበር። ክፋት ያስተማሩት በዚህ በደራጎንና በክፋት የሚመሰሉት አማራዎችና ነፍጠኞች ናቸው። ጋቢሳ የወቅቱ ቄሮ ነው ማለትም ይቻላል። ድንቅነሽ ነው ሉሲ የሚሏት ገና ሳትፈጠር በምድራችን የፈነጨበት ሽመልስ ነበር። ነፍጠኞች ከነ ልጆቹ ጨፍጭፈው አጠፉት። ዘመዶቹ ወደ ማደጋስካር፣ ወደ እስያና ህንድም ተሰደዱ። ሚስጥሩ ብዙ ነው ጃሌ ፈይሳ። ፈይሳም መምህሩ ጓድ ስላለው በፊቱ ላይ እርካታን አሳየ። መንጋው ቢፋጠንም ሯጩን ሊይዘው አልቻለም። የቄሮ ተወዳጅ ዘፈን ከፊት ተጀምሮ ወደ ኋላ መስተጋባት ጀመረ። ሜንጫ jirta jirra፣ ነፍጠኛ jirta jirra፣ ወኔ jirta hin jiru፣ ሀሬ jirta jirra፣ ለዛሬ በቃል ግፋ ግፋ፣ ሀጫሉ ሀጫሉ ijoollee ሁንዴሳ። ዶክተር ደምሴ በደስታ ማልቀስ ጀመረ። ፈይሳም ግራ የተጋባ ስለመሰለው ዘመን ጠብቆ የሚመጣ ደስታ ያስለቅሳል አለ። አንድ የሚሮጥ ሰው መያዝ ያቃተን የምን ደስታና ድንፋታ ሊል የቃጣው ፈይሳ ውዴና በጤና በሚል ዝምታን መረጠ። ቁም ነገሩ ሲል ቀጠለ ዶክተር ደምሴ ስሜቱን ተቆጣጥሮ፣ ቁም ነገሩ ግባችንን አለመሳት ነው። ጨፍጭፈን ፈጅተን አማራውን ከመሬታችን በራሱ እንዲሰደድ እናደርገዋለን ወይም በምንፈልገው መንገድ ተቀጥቅጦ በጫማችን ስር ወድቆ ይኖራል። ሌላ ምስጢር የለውም ግባችን። ቢያለቅስ ቢለምን አንለቀውም። ሳይኮሎጂውን ደግሞ በልተነዋል። አባይ ማዶ ሽመልስን ጠርቶ ካባ የሚያለብሰው እኮ ወዶ አይደለም። እንኳን ገደልከን አዋረድከን ብሎ ሰው ጠላቱን ይሸልማል። ለነገሩ በአሁኑ ጊዜ ነፍጠኛ ስንለው የነበረው ያለ አይመስልም። ደርግም ወያኔም ሰልበውት ማፈሪያ ሆኖ ልንጫወትበት ቀሎናል። ፈይሳ ያሰበ መሰለና አለቆቻችን እናንተ እኮ የብልህ ብልህ ሆናችሁባቸው ሲል አዳነቀ። እውነት እውነት እልሃለሁ ጃሌ ሲል ዶክተሩ ተጀንኖ ቀጠለ። ዋቀዮ ገና ከመጀመሪያው ፍጥረትን ሲያመጣ ያኔ ያማከረው ኃይል ቢኖር አባገዳን ነው። እነሱም በኦሮሚያ ብቻ በሚበቅለው ዋርካ ስር ተሰብስበው የፈጠርከው መልካም ነው አሉት። ነፍጠኛ በጻፈው ኦሪት ዘፍጥረት ግን አንድም የኦሮሞ ስም አታገኝም። ዋርካው እስከ ዛሬ መለያችን ባንዲራችን ነው። በሬቻ ቅቤ የምንቀባው ጥቅሙን፣ ሚናውን፣ ውለታውን አውቀን ነው። የጥንቶቹ ግን ቀስ በቀስ ተደናግረው ለነፍጠኛ ሰለባ ሆኑ። መሬታችንና ማንነታችን ነፍጠኛ ዘምቶብን ቀማን። መብታችን ተረገጠ። ዛሬ ይኸው አስመልሰናልና ምንም ምህረት ሊኖረን አይገባም። ይህ የምናሯሩጠው ሰው የሚያመልጠን መሆን የለበትም። ከደከም ይጠናከሩብናል። መንጋው የሚያሳድደው ሰው ቀነኒሳን ባስናቀ ፍጥነት መሮጡን ቀጠለ። ዶክተር ደምስም ምንም ድካም ሳያሳይ መሮጡን ተያያዘው። የነፍስ ጉዳይ ሆኖበት ፈይሳም ማለክለኩን አቋርጦ አልቆመም።
ይድረሳቸው መልእክታችን። የህዝብ አብሮነት ከዳር ዳር ከታየበት በኢትዮጵያ ምድር ከሩቅ ዘመን አቆጣጠር እንዳድዋ ወዲህ መለስ 60ዎቹ መጨረሻ በምስራቅ በር ባጋጠመን የጦር ጥቃት በሶማሌ ስንወረር ባሻፈሬ ለመመከት ተጠራርቶ የተገኘው በዛን ዓመት ዘር ሃይማኖት ያልበገረው ጎሳ ቋንቋ ያለያየው በጀግንነት ተሟይተናል። ሳይለያዩ ሳይነጣጠል ለአንድ ዓላማ በተግባቦት የከወነው ታሪክ ሆኖ ተመዝግቧል። በዛ ጦር አውድ ደሙ ሲያፈስ በጀግንነት የዜጋ አጥንት ሲከሰከስ በአገር ፍቅር ትኩስ መንፈስ የሆነበት ምክንያቱ የኔ ሳይሆን የኛነቱ የዘመናት ድንቅ እሴቱ ኢትዮጵያዊነት ሚዛን ደፍቶ መቆየቱ ነበርና የወረሰው ከአባት አያት ቅድመ አያቱ አስተሳስሮ ያሻገረው ኢትዮጵያዊ ዜግነቱ ነበርና። እናም ካራማራ ነፃ ሲሆን የጠላት ጦር ተደባይቶ ዳግም ሲያዝ በወገን ድል አንተ ኦሮሞ ወይ አማራ ወይም ትግሬ ወይ ጋምቤላ አሊያም አፋር ወይ ሐረሪ ወዘተ ወዘተ የህዝብ ህብር ህይወት ሲከፍል ደም ሲገብር ከዛ መሬት ማንህና ምን አገባህ ያላል ነበር። ከጭናክሰን እስከ ጉርሱም ከባቢሌ እስከ ባሌ ከአለማያ ተንደርድሮ ሊያልፍ ሲቋምጥ ወደ ጭሮ እኒህን ሁሉ ኬኛ ብለው ከፈረጁት በዘመነ ጥፉ ትውልድ ከሚሰሙት ያንን ክፉና አጥፊ ወረራ የታደጉት ልጆቻቸው ዛሬ ያሉት እህል ላበደረ ጠጠር እንዲሉ በያሰሞን እንዳየኑ በነውጠኞች ሲሰደቡ ንብረታቸው በሳት ጋይቶ በመንጋ ፍርድ ሲገደሉ ምን ባጠፋ በበደሉ? ከዚህ የባሰ አንጀት ቆርጦ የሚያሳርር የኛ ያልሆነ ሆኖ ሲታይ በሰኮንዶች ድሃ የሚያደርግ ምን ይመጣል? ይልቅየስ ከንቶ ፈንቶ እርባና ቢስ ሰይጣናዊ ተልኳቸው ማፈራረስ አላርፍ ካሉ ስላለቀ ትዕግስታችን ተግባራቸው እነሱን የሚያጠፋ እንደሚሆን እንዲረዱት ይድረሳቸው መልእክታችን።
ሞት ራሱ ይሙት። ስንቱን ወንድ ቆፍጣና ስንቷን ቆራጥ ጀግና ሕያውነት ላይነጥቅ ቋሚነት ነቅሶ ከቁጥር አጉድሎ አፈር ትቢያ አልብሶ በነ ልበ ባልጩት በነ አያ ገዳዴ በነ ሟች ለከርሱ በነ አያ መደዴ አገሩን ገጥግጦ ምድሪቱን እየሞላ ሞት ራሱ ይሙት አስር እግሩን ይብላ። ሞት መድህን አይደለም ባርነትን መርሻ፣ ይልቁን ሕይወት ነው ትግል ይልቁኑ የግፍ ካብ ማፍረሻ፣ ለድል ቀን አብቅቶ በደልን መካሻ። ሞትን ለመግደል ነው ክርስቶስ መምጣቱ፣ በሾህ መገረፉ ተሰቅሎ መሞቱ፣ አሸናፊነቱም ባልቀረው ትንሣኤው ባልገቱት እገቱ። እናም ትግል ሕይወት ትግልም ሕይወት ሆነ የኑሯችን ግዳጅ ግቡ ያልተወሰነ። እንዲያ ተጻፈና ከፍጥረት ጀምሮ ትግል ሚሉት ግዳጅ ከሰው ዘር ተቋጥሮ ትውልዶችን ቆጥሮ በራብ ጥም ማንፈሩ በእምባ ላብ አሹቆ ደም ነፍስ ማስገበሩ ዛሬም ባስፈራ እንደወጡ መቅረት ካደጉበት ሜዳ ቁጥር ካታከተ ሽንፈት ድል በኋላ አገሬን ያለ ሰው ገላው ሳይሸረፍ አቅሉ ሳይዛነፍ ሳይጠይም ሳይቀላ መመለሱን ሳያቅ በሙሉ አካል ስጋ ሞትን ድል ሊነሳ በመስዋዕት ዋጋ ወጥቶ ያድራል ከደጅ ወገን ያበለጠ ቆራጥ የሕዝብ ልጅ። የምኒልክ ፈለግ አድዋ ነበር ጸጋ ለተበዳይ ዓለም ወግ ለራቀው ዜጋ ክብርን ያስገበየ በደም በነፍስ ዋጋ። ግን ሊያስቀር አልበቃም ተከታዩን ጸሊም የማይጨውን ጭፍና የመርዙን ሞት ቀለም አላስቀረም ከቶ ከመርግ የከበደ የገባሩን ፍዳ የድሃውን ስቃይ የምሁሩን ዕዳ ቀይ ያሉትን ሽብር ግድያ ቀብሩን ሞትን የሚያሳንስ ግፍ አበሳውን የበላይ እምቢታ የንዋይ ልጆች ደም ሽረት አላስገኘም ለአገር ችፌ ቁስል ለትውልዶች ሕማም የደካሞች ጩኸት የሰርክ እግዚኦታ አድህነን ምልጃ የወላዶች ዋይታ የእናቶች ኡኡታ ለመክፈፍ መች በቃ ዳፍንታሙን ጭፍና አድማስ ሲያጠለሸ ስርዓተ ደመና መስቀል አምሮ ደምቆ በደመራ ፋና ከሚከብርበቱ በያሬድ ዝማሬ በካህናት ወረብ በሽብሻቦ ስልቱ አዳም በይቅርታ ከሚቀደስበት ከአውደ ምሕረቱ ጎልያድ በትዕቢት ጋልቦ እየፈነጨ በአንገት ቀንጣሽ ዲስኩር እየተወራጨ ደም የሞላውን ጠርሙስ ባርቆ እያፈነዳ ሞት ሲያውጅ በዳዊት ፍጅት በከተማ ጥንቅሽ ገላ ፈርሶ አገር እስከሚሸት አገር እስኪገማ ሽብር በቀበሌ እልቂት በጎዳና ያ ሁሉ ግን ሆኖ ግፉ መች ቀለለ? ሞትስ መች ተሻረ? እምባስ መች ደረቀ በዓይኖች የቀረረ? ሕዝቡ በአማጥ አንጀት ቁስሉን እያሰረ ከልጆቹ እርጥብ ሥጋ እያነባበረ ተስፋውን ጠቅሎ ጅምላም አልቀበረ። ሀገር ዕዳው ብዙ ትውልድ ሰፊ ጓዙ አንዱን ገፍቶ ሲጥል ሌላ ሞት ቢተካ የዘመናት ዕዳው ከቶም አላበቃ። ለአንድ ትውልድ ዕድሜ አንድነት የነሳን በጎጥ ቋንቋን ፍዞ አገር የነጠቀን ወያኔ የሚሉት የዘረኞች ቡድን የአስገንጣይ ዝግንትል ኑ ታገሉኝ በሚል ይኸው ከደጃችን በትዕቢት ያሽካካል። ዛሬም ሞት ለሞቱ ሕይወት ይጠብቃል።
ጀግና ሰው የት ገባ? በሃማ ቱማ። ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን፣ ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋጭ ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል። ዋ ያ የሸዋ መሬት ስንት የወደቀለት፣ የባሌ ያረርጌ ያ የጅማ መሬት ደም የፈሰሰበት፣ ያ የአፋሩ መሬት ስንት ሰው የሞተለት ዛሬ ሰው ጠፋና አረብ ጨፈረበት፣ ኮሪያው ጅቡቲው ባለቤት ሆነበት። ግራዚያኖ ነጩ ሚሊዮን ሲገድል፣ ግራዚያኖ ጥቁር ብዙ ሺህ ሲመትር፣ ጀግኖች ሲሰቀሉ ጀግኖች ሲገደሉ ምድር ቀውጢ ሆና አመፅን አርግዛ ጎህን ስትጠብቅ ብሩህ ቀን ሊመጣ እናም በከተማው በመላ ሀገሩ በዱር በገደሉ ከጠባብ ከፋሽስት ጓዶች ሲዋደቁ ፖለቲካ መድረክ ዛሬ አጣባቢዎች ከወዴት ነበሩ? ጠባቦች በጋራ አድጊ አማራ ገዳይ ብለው ሲፎክሩ ባሲምባ በወልቃይት በቋራ መተከል ጀግኖችን ሲገድሉ ጠባቦች ሱዳኖች ግፍን ሲፈጽሙ ኢትዮጵያን ሲደፍሩ አቶ ጋሼ ዶክተር ወዴት ነበሩ? እስቲ ለመመለስ ተነሱ ሞክሩ። ትናንት ሀገር ገዳይ፣ ትናንት ዜጋ ገዳይ፣ ትናንት ሀገር ገዢ ጨቋኝ ሕዝብ አሰቃይ ጀግኖች ያለቁ እንዴ ዛሬ አርበኛ ሲባል ንስሐ ሳይገባ ጸጸትን ሳያሳይ ታሪክም ድንበርም ጠባቂ ሰው ካጣ ጉድ በራሳችን ላይ ወዮላት ኢትዮጵያ። ያ የከፋ መሬት የቡናው መብቀያ፣ የሉባቦር መሬት የዚያም የወለጋ፣ የሲዳሞ መሬት የሻኪሶ ወርቆ፣ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ፣ ዳሸን ላይታሰብ ደፍሮ ላይወጣ፣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ 3000 ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ የነበረው ሲካድ ሰማዕት ሲወገዝ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ የድንጋይ ዳቦ ዘመን ከቶም ያላየነው በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ ያ የጎጃም መሬት ስንት የወደቀለት የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ ሽማግሌው ጨቅላ የማይሆን መካሪ ሐኪሙም ያው ጠንቋይ የምሁር አላዋቂ አሳን በተራራ ሊያረባ ፈላጊ ሰለባውም ደነዝ ሰላቢ አዳናቂ ገዳይ ሀፍረተ ቢስ ሽልማት ፈላጊ መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በሌዎቹ መንጋ አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው።